ፈቃዴ ነው የሰውን ነገር ላልናገር፣ ፈቃዴ ነው የሰውን ነገር ላልናገር።
በሰው ላይ ቂም መያዝ ማለት በእጅ ላይ የተነቀለ ቦምብ እንደመያዝ ማለት ነው። ቆይቶ ራስን ያፈነዳል።
የኔ ተሸፍኖ ከቆምኩኝ በክብር።
ምክንያቱም እግዚአብሔር የማትችለውን ትእዛዝና ሕግ አልሰጠህም።
ፈቃዴ ነው የሰውን ነገር
ልብህን ለይቅርታ ከዘጋህ ለዲያብሎስ ደግሞ በር ከፍተሃል።
የሰውን ነገር ላልናገር የኔ ተሸፍኖ።
ክርስትና ማለት መበቀል አይደለም፣ መርገም አይደለም። ክርስቲያን ማለት የዓለም ብርሃን ነው።
የሰውን ነገር ላልናገር።
የዘማሪ
ለቅኔ ጠዋት ማታ ድንግል ላክብርሽ በእልልታ፣ እኔስ አልልም ወደ ኋላ፣ ካንቺ ላልለይ አለኝ መሃላ።
የ12ቱ ዘማሪያን VCD።
ጽንፍ የለውም ለምሕረት፣ ገደብ የለው ቸርነት፣ ገደብ የለው ቸርነት።
አለፍኩት ባንተ ያንን መከራ፣ ያስለቀሰኝን እንባ ያዘራ፣ መጣሁት ባንተ ያንን ዳገት፣ ደርሻለሁኝ ከዚህ ሰዓት።
ምን ሊለውጠው ያንተን ውለታ፣ ምን ሊቀይረው ያንተን ስጦታ፣ ለዘላለም ታትሞ ሚኖር ማን ይስተካከላል ጌታ ያንተን ፍቅር?
የዘማሪ ሳምሶን ነጋሽ የሰርግ ሲዲና ካሴት።
ሙሽራዬ አበባ ነው አበባ አበባ አና አበባ ናት አበባ አና አበባ ከመቼውም ይልቅ።
ክርስትና ጉዞ ቢበዛውም ስቃይ አልሞትም ፈጽሞ መዳፍን ሳላይ ትንሣኤን ለማየት ግድ ነው መሞቴ፣ ብቻ ልመን እንጂ አይቀር መነሳቴ።
መንፈስ ቅዱስንም ተመልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አያለሁ አለ። በታላቅ ድምፅም እየጮኹ ጆሮአቸውን ደፈኑ። በአንድ ልብም ሆነው ወደ እርሱ ሮጡ። ከከተማም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም
Stephen prayed. Stephen prayed.
ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንም ብሎ አንቀላፋ። ሳውልም በእርሱ መገደል ተስማምቶ ነበር። በዚያን ቀንም በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ።
ሰናይ ቁጥር 5 VCD።
ሰላማችን ነው ጌታ ለኛ ሰላማችን።
የዘማሪ ዳግማዊ ደርቤ ቁጥር 7 VCD።
ስዘምር አለሁኝ ዛሬም ለጌታ ስዘምር።
አጋዕዝተ ዓለም ቅድስት ሥላሴ ሆይ፣ በዚህ በሚያስፈራ በሚያስደነግጥ ቅዱስ አውደ ምሕረት መቆሜ እንደ በደሌና እንደ ኃጢአቴ አይሁን። ጌታዬ ሆይ እንደ ቸርነትህ ይሁን። የሰይጣን መናፍስት ይደነግጡና ሰላማቸውን ያጡ ዘንድ በፊታችንም እንዲንቀጠቀጡ ሁላችን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ደሙን ያፈሰሰላችሁ፣ ሥጋውን የቆረሰላችሁ፣ ይህ ፍቅር ማርኳችሁ እዚህ የተገኛችሁ የቤተ ክርስቲያን ውበቶቿ ምእመናን ወምእመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። የረዳን፣ ከክፉ ነገር የጠበቀን፣ ያለ ልክና ያለ መጠን ከፍ ከፍ ያደረገን፣ በፍቅር ገመድ ስቦ ከዚህ ቅዱስ ማዕድ ዙሪያ የሰበሰበን የአባቶቻችን አምላክ እግዚአብሔር በልብ መታሰቡ በቃል መነገሩ ለዘላለም የገነነ ይሁን። የሚበላውን የሰጠችን፣ የሚጠጣውን ያበረከተችልን፣ ለከንፈራችን ከጣፈጠን ኢየሱስ ከሚለው ስም ጋር ያስተዋወቀችን፣ በሁለት በኩል ድንግል የምትሆን እናታችን ማርያም እግዚአብሔር እንዳከበራት መጠን ክብርና ምስጋና ለእርሷ ይሁን። ስለ በጉ ሲሉ የተሰዉ፣ ክርስቶስን በሕይወታቸው ዘመን ሁሉ ያከበሩ ቅዱሳን ምስጋና ይድረሳቸው። እግዚአብሔር ቢፈቅድ፣ ኃጢአቴን ባይመለከት፣ ጉልበቴን ቢያጸናና አንደበቴን ቢያከናውን ለዛሬ የምንነጋገርበት የትምህርታችን ርዕስ የሚሆነው ይቅርታ የሚል ይሆናል። እስኪ ሁላችሁ ተናገሩ፣ ይቅርታ፣ ይቅርታ በሉ። እግዚአብሔር ለዛሬ በዚህ ርዕስ ያስተምረናል። በዚህች በተወደደች ሰዓት፣ በተመረጠች የጌታ ዓመት መንፈስ ቅዱስ በአገልጋዩ ምላስ ላይ ነግሶ መለኮታዊውን እውነት ወደ ልባችን እንዲያመጣ ፍጹም በሚናፍቅ ልብ ሆናችሁ ጌታ ሆይ አንተ ተናገር በሉ። ጌታ ሆይ አንተ ተናገር በሉ። አሜን። እግዚአብሔር ይናገር። የትምህርታችን ርዕስ ይቅርታ የሚል ይሆናል። የትምህርቱ መሰረታዊ ዓላማ ይቅርታ ማድረግ የአምልኮታችን ሁሉ ማሳረጊያ እንደሆነ አስረግጦ መናገር ነው። ብዙውን ጊዜ ብዙዎቻችን በሕይወታችን ተበድለናል። ብዙዎቻችን ልባችን ተወግቷል። ብዙዎቻችን በሰው አዝነናል። ብዙዎቻችን በሰው ላይ ቂም ይዘናል። ከዚህ የተነሳ ስለ ይቅርታ መስማት አንፈልግም። ከዚህ የተነሳ ስለ ይቅርታ ማድመጥ ምርጫችን አይደለም። ወንድሜ፣ ዛሬ እግዚአብሔር የቂሙ መንገድ መልካም አይደለም ብሎ ይነግርሃል። እህትዬ፣ የበቀሉ ሕይወት አይበጅሽም ብሎ እግዚአብሔር አምላክ ይናገራል። በእምነት ሆነሽ ስሜ። ቃሉ የማንም አይደለም። ድምፁ የማንም አይደለም። ድምፁ የእግዚአብሔር፣ በሰማይ የነገሰው የእግዚአብሔር፣ ሁላችንን የሚያስተዳድረው የእግዚአብሔር ድምፅ ነው። በእምነት እንድንሰማ እግዚአብሔር አባታችን ልቦናችንን ብሩህ ያድርግልን። ስለ ይቅርታ በመጽሐፍ ቅዱስ ውስጥ በብዙ ተብራርቶ ይገኛል። የይቅርታ መምህር እግዚአብሔር ነው። እግዚአብሔር የሚሰጣቸውን ትእዛዛት በሁለት ከፍለን ማየት እንችላለን።
አንደኛው ትእዛዙ ከራሱ ባህሪ የማይመነጭ ሲሆን፣ ሁለተኛው የእግዚአብሔር ባህሪ ደግሞ ከራሱ ባህሪ የሚመነጭ ነው። ለምሳሌ እግዚአብሔር ቅዱስ ሁኑ ብሎ አዟል። ቅዱስ ሁኑ ብሎ ሲያዝ እግዚአብሔር እርሱ ቅዱስ ስለሆነ ነው። እግዚአብሔር ንጹሐን ሁኑ ሲል እርሱ ንጹሕ ስለሆነ ነው። እግዚአብሔር ይቅር በሉ ሲል እርሱ ይቅር ባይ ስለሆነ ነው። የእግዚአብሔርን ይቅርታ በልጁ በኢየሱስ ክርስቶስ መገለጥ የበለጠ ተረዳ። በልጁ በኢየሱስ ክርስቶስ መገለጥ የበለጠ አወቅን። እንዲህ ይላል መጽሐፍ ቅዱስ ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 4፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በነበርንበት ጊዜ ከክርስቶስ ጋር ሕይወት ሰጠን አለ። በኃጢአታችን ሙታን ሆነን፣ በበደላችን ሙታን ሆነን፣ በርኩሰታችን እንኳን ሙታን ሆነን እግዚአብሔር ከክርስቶስ ጋር ሕይወትን ሰጠን። በክርስቶስ የሰጠን ሕይወትም አለ ጳውሎስ እግዚአብሔር ለኛ ያለውን ጥልቅ ፍቅር ያስረዳል። መለኮታዊ ፍቅሩን ያስረዳል። በሌላ ቦታ ላይ ወደ ሮሜ ሰዎች ምዕራፍ 5 ከቁጥር 6 ላይ እንዲህ ይላል፣ ስለ ጻድቅ ሊሞት የሚደፍር በጭንቅ ይገኛል። ስለ ጻድቅ ሊሞት የሚደፍር በጭንቅ ይገኛል። አሁን እንደው አንድ ጻድቅ ሊሞት ሆኖ ቢባል ለእርሳቸው እኔ እሞታለሁ ብሎ በድፍረት የሚገኘው በጭንቅ ነው። ቀጠለና ምን ይላል? ስለ ቸር ሰው ሊሞት የሚደፍር ምናልባት ይገኝ ይሆናል። አስተውሉ። ስለ ቸር ሰው ሊሞት የሚደፍረው ድንገት ከሆነ የሚገኘው፣ እግዚአብሔርን ስለሚወደው ሰው ሊሞት የሚደፍረው የሚገኘው ምናልባት ከሆነ ስለ ኃጢአተኛ የሚሞት አለ ብላችሁ ታስባላችሁ? እንደው ስለ ነፍሰ ገዳዩ፣ ስለ አመንዝራው፣ እግዚአብሔርን ስለማይወደው፣ ህብረተሰብን ስለሚያስጨንቀው ስለዛ ሰው ሊሞት የሚደፍር ማንም የለም። ጳውሎስ ግን ምን አለ? ክርስቶስ ግን ይላል ገና ደካሞች ሳለን ስለ እኛ ሞቷል። ኃጢአተኞች ሆነን ሳለን ክርስቶስ ሞተ። በደለኞች ሆነን ሳለን ክርስቶስ ሞተ። ሞት ሲገባ እርሱ ሞታችንን ወሰደ። ይቅርታ ማለት ለሰው የማይገባውን ማድረግ ማለት ነው። ይቅርታ ማለት ለሰው የማይመጥነውን ነገር መስጠት ማለት ነው። ከክርስቶስ ሕይወት የተመለከትነው ይህንን ነው። እኛ ክርስቲያኖች ነን። ክርስቲያን የተባልነው ደግሞ በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ክርስቲያኖች ከተባልን እኛ ለሁሉ ይቅርታ ልናደርግ ይገባል። ኢየሱስ ክርስቶስ የሃይማኖታችን መምህር ብቻ ሳይሆን የሃይማኖታችን ምሳሌም ጭምር ነው። የሁላችን አርአያ ነው ኢየሱስ ክርስቶስ። እስኪ ወደ አንድ ታሪክ ልመልሳችሁ። ይህ ታሪክ ታሪካችንን ለውጧል። ወደ አንድ ሞት ላምጣችሁ። ይሄ ሞት ሞታችንን ውጧል። ወደ አንድ መወጋት ላምጣችሁ። ያ መወጋት የእኛን መወጋት አስወግዷል። ይኸውም የኢየሱስ ክርስቶስ ሞት ነው። የማቴዎስ ወንጌል ምዕራፍ 27 ላይ ስትመለከቱ ኢየሱስ ክርስቶስ ያለ ኃጢአቱና ያለ በደሉ ወደ መስቀል ወጣ ይላል። ገላትያ 3:13 ላይ እንደተገለጸ ክርስቶስ ስለኛ እርግማን ሆኖ በደለኞች በሚሰቀሉበት በዚያ መስቀል ላይ ተሰቀለ። እርቃኑን የኛ ጌታ ተሰቀለ። 6666 ተገርፎ ኢየሱስ ክርስቶስ ወደ መስቀል ወጣ። የኛ ጌታ ስለኛ ሲል ብዙ ጊዜ ወደቀ። የኛ ጌታ ስለኛ ሲል ብዙ ጊዜ ተገፋ። እነሆ ለኪሩቤልና ለሱራፌል ነጭ ልብስ የሚያጎናጽፈውን መብረቅ የሚያጎናጽፈውን ያንን ጌታ ልብሱን ገፈው ሰቀሉት።
ለኪሩቤልና ለሱራፌል እነሆ የብርሃን አክሊልን የሚያጎናጽፈው እርሱን እስከ ልብ ድረስ ዘልቆ የሚገባውን እሾህ አጎናጸፉት። እርሱም በትዕግስት ተቀበለው። በሸላቾቹ ፊት ዝም እንደሚል በግ ኢየሱስ ክርስቶስ ስለ እኔና ስለ እናንተ ዝም ብሎ ወደ ቀራንዮ መስቀል እየተነዳ ወጣ። እዚያም ኢየሱስ ክርስቶስን በቀራንዮ መስቀል ላይ ሰቀሉት ይላል። አስተውሉ። ጌታቸውን አምላካቸውን እርሱን ሰቀሉ፣ እርሱም ዝም አለ ይላል። ኢየሱስ መስቀል ላይ ሆኖ ይላል ብዙ ጊዜ ወድቋልና፣ ብዙ ጊዜ ተነስቷልና፣ በብርቱ በስጋ ተጨንቋልና እንዲህ ሲል ጮኸ፣ ተጠማሁ። ምን አልኩኝ? ማያትና ፍላጋትን የፈጠረ ጌታ፣ የነ ኤፍራጥስ የነ ጤግሮስ ጌታ በታላቅ ድምፅ ሆኖ ተጠማሁ አለ። ኢየሱስ ክርስቶስ ተጠማሁ ባለ ሰዓት ይላል እስራኤላውያን ሆምጣጤንና ሐሞትን ቀላቅለው አምጥተው እንካ ጠጣ አሉት። የሚመረውን የሚጎመዝዘውን ባለውለታቸውን ረሱ። ያዳናቸው ወደ መጽሐፍ ቅዱስ ክፍል ወደ ብሉይ ኪዳን ልመልሳችሁ። ኦሪት ዘጸአት ላይ ያለ ታሪክ እስራኤላውያን ከግብፅ ባርነት ከወጡ በኋላ ከገጠሟቸው ትልቅ መከራ ውስጥ አንዱ የቃዴስ በርኔ ነው። ይኸውም የቃዴስ በረሃ፣ በረሃው ጭው ያለ ነው። በረሃው ውስጥ ውሃ አይገኝም። በብርቱ ተጨነቁ ይላል። ወደ ሙሴ አንጋጠው ሙሴ ሙሴ የምንጠጣውን ውሃ ስጠን አሉት። ሙሴም እንደቀደመ እንደሚያደርግ ዓይኖቹን ወደ ሰማይ አንስቶ እግዚአብሔር እባክህን ለዚህ ሕዝብ የሚጠጣ ውሃ ስጥ አለ። እግዚአብሔርም ሙሴን እንዲህ አለው፣ ሙሴ እጅ ላይ ባለው በትር አለቱን ምታ። አስምሩበት። ምኑን ምታ? ተናገሩ። ምኑን ምታ? አለቱን። አለቱን ምታ አለው። ሙሴ በእምነት ሆነ ይላል፣ አለቱን መታ። ሙሴ በእምነት ሆኖ አለቱን ሲመታ ከአለቱ ውስጥ ቀዝቃዛ ውሃ ፈለቀ። ክብር ለአምላካችን ይሁን። ቀዝቃዛ ውሃ ከአለቱ ውስጥ ፈለቀ። አንድ ጥያቄ ልጠይቃችሁ። ውሃው ከምን ውስጥ ፈለቀ? ከምን ውስጥ? ከአለት። ቅዱስ አባታችን ጳውሎስ ይህንን የብሉይ ኪዳን ክፍል ሲተረጉም እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ አባቶቻችን ይከተላቸው ከነበረው ከዚያ አለት ውሃን ጠጥተው ረኩ። ከዚያ አለት ውሃን ጠጥተው ረኩ። ያም አለት ኢየሱስ ክርስቶስ ነበረ። ያም አለት ማን ነበረ? ማን ነበረ? ቀራንዮ መስቀል ላይም ተሰቅሎ ተጠማው የሚለው ለካ ይኸው ኢየሱስ ክርስቶስ ነው። ቀራንዮ መስቀል ላይ ተሰቅሎ ሐሞትና ሆምጣጤም የተሰጠው ለካ ይሄ ኢየሱስ ክርስቶስ ነው። እርሱ በተጠሙ ሰዓት ውሃ ሰጣቸው። እርሱ በተጠማ ሰዓት ግን ትንሽዬን ውሃን ከለከሉት ይላል። በሕይወታችሁ ዘመን ስትኖሩ እንደዚህ አይነት ነገር ያጋጥማችኋል። ያመናችኋቸው ሰዎች ከድተዋችሁ ሊሆን ይችላል። ያከበራችኋቸው ሰዎች ንቀዋችሁ ሊሆን ይችላል። በሕይወታችሁ ዘመን ስትኖሩ ትልቅ ቦታ የሰጣችኋቸው ሰዎች አዋርደዋችሁ ሊሆን ይችላል። ትላንትና በመከራቸው ሰዓት፣ ትላንትና በፈተናቸው ሰዓት ከእግዚአብሔር ጋር ሆናችሁ መከራቸውን እንዳላሻገራችኋቸው ሁሉ ዛሬ የእናንተ መከራ ሲደርስባችሁ ጊዜ ጀርባቸውን ሰጥተዋችሁ ሊሆን ይችላል። እህል ሰጥታችሁ አመድ ያፈሳችሁ ሰዎች አላችሁ። ውለታችሁ የተረሳ፣ ፍቅራችሁ የተነሳ፣ በጎ ማድረጋችሁ የተረሳባችሁ ሰዎች አላችሁ። ከዚህ የተነሳ ልባችሁ የሚደማባችሁ ሰዎች አንድና ሁለት አይደላችሁም። አሁን ቁም ነገሩ ምን መሰላችሁ? እርግጥ ነው ተጎድተናል። እርግጥ ነው በሰው ልባችን ተሰብሯል። እርግጥ ነው ሰው ልባችንን አቁስሏል። ግን እንደ ክርስትና የምንመልሰው መልስ ምንድነው ነው? እንደ ክርስትና እንዲህ ለበደሉ እንዲህ ለጎዱን የምናደርገው ነገር ምንድነው ነው? የጎዱንን መጉዳት ክርስትና አይደለም ወንድሜ። ያሳደዱህን የምታሳድድ ከሆነ ክርስቶስ ገና አልገባህ። የወጉሽን ለመውጋት ቀን የምትጠብቂ ከሆንሽ ገና ክርስቲያን አልሆንሽም። ገና ክርስቲያን አልሆንሽም። ክርስትና ለሚበድሉን መጸለይ ነው። ክርስትና ለሚያሳድዱን መጸለይ ነው። ኢየሱስ ክርስቶስን እንደዛ እየወጉት ይላል፣ እንደዛ እያስጨነቁት፣ እርሱ ግን ዓይኖቹን ወደ ሰማይ አንስቶ እንዲህ አለ፣ አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው። ምን በላቸው? ይቅር በላቸው። የሚያደርጉትን አያውቁምና ይቅር በላቸው። አንድ ምስጢር ልንገራችሁ። የጎዷችሁ ሰዎች ይኖራሉ፣ ያስቀየሟችሁ ሰዎች ይኖራሉ። የእነሱን ክፉ አትመኙ። አንዳንድ ሰዎች አለ ይመጣሉ ቤተክርስቲያን፣ መድኃኔዓለም የእሷን ነገር ካላሳየኝማ በቃ እንደው እሷን በአፍጢሟ ደፍተሃት የእሷን ነገር ካላሳየኝማ አንተ አባቴ አይደለም የሚሉ ሰዎች አሉ። ክርስትና ለሚያሳድዱን መጸለይ ነው። ከዛሬ ጀምሮ ወንድሜ፣ ከዛሬ ጀምሮ ለጸሎት ስትቆሙ የበደሏችሁ ሰዎች ስም እየጠራችሁ ለእነርሱ ጸልዩ ባካችሁ። ክርስቶስ ያስተማረን ይህንን ነው። ክርስቶስ ስላልገባቸው ነው የሚያሳድዷችሁ። ወንጌል ስላልገባቸው ነው የጎዷችሁ። ሐዲስ ኪዳን ስላልገባቸው ነው ጦር የወረወሩባችሁ። እናንተ ግን እስኪ ለእነርሱ ጸልዩ። ክርስቶስ ያስተማረን ይህንን ነው። ቅዱስ አባታችን አግናጤዎስ አንድ የሚገርም ንግግር ተናገረ። ለክርስቲያኖች ሁለት መጽሐፍ አላቸው። አንደኛው ማንበብ ለሚችሉት ነው፣ እርሱም መጽሐፍ ቅዱስ ነው። ሁለተኛው ደግሞ ማንበብ ለሚችሉትም ማንበብ ለማይችሉትም ነው፣ እርሱም የተሰቀለው ኢየሱስ ክርስቶስ ነው አለ። እርሱ መጽሐፋችን ነው። ማጥፋት ሲችል፣ ሁሉን መደምሰስ ሲችል፣ በእነርሱ ላይ ክፉ ማድረግ ሲችል አንዳች አላደረገባቸው፣ ይልቁኑ ለእነርሱ ምሕረትን ለመነ ይላል። እናንተም እንዲሁኑ በቃ ወንድሜ፣ እነርሱ ጎድተውክ ሊሆን ይችላል፣ አንተ ለእነርሱ በጎ አድርግላቸው። እህትዬ፣ ለአንቺ የሐዘንሽ ምክንያት ሆነውብሽ ሊሆን ይችላል፣ አንቺ ግን እባክሽን ለእነርሱ የደስታቸው ምክንያት ሁኝላቸው። እነርሱ ለእናንተ የሐዘናችሁ ምክንያት ሆነው ሊሆን ይችላል፣ እናንተ ግን ለእነርሱ የደስታቸው ምንጭ ሁኑላቸው። ክርስትና ይሄ ነው። ያለ ይቅርታ ክርስትና የለም። በፍቅር ሳንኖር ክርስትና ልንኖር አንችልም። መስዋዕት መሰዋት አይቻልም ያለ ይቅርታ። ጸሎት መጸለይ አይቻልም ያለ ይቅርታ። ወደ እግዚአብሔር ቤት ገብቶ እግዚአብሔርን ማምለክ አይቻልም ያለ ይቅርታ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 23 ላይ ኢየሱስ ክርስቶስ እንዲህ አለ፣ መስዋዕት ልትሰዋ ወደ ቤተ መቅደስ ስትመጣ ልትሰዋው ስትል መስዋዕቱን ከጓደኛ ጋር እንደተጣላ ትዝ ካለ መስዋዕትን በመሰዊያው ላይ አስቀምጠውና ተመልሰ ከቤተ መቅደስ ውጣ። ፈጥነ ከጓደኛ ጋር ተስማማ። ከዛ በኋላ መጥተህ መስዋዕቱን ትሰዋዋለህ። መስዋዕቱን ትሰዋለህ። እኛ ተገለባብጦብናል። ለቤተ ክርስቲያን ዕጣን ማስገባቱ መልካም፣ ቤተ መቅደስ ማሳነጹ መልካም፣ ለቤተ ክርስቲያን የሚያስፈልገውን ነገር ሁሉ ማቅረብ መልካም። ግን ይሄ አይቀድምም። የሚቀድመው ይቅር መባባል ነው። ይቅር ሳትባባሉ መስዋዕት ብትሰው ከንቱ ነው፣ አያርግም። እስኪ ተወዳጆች ሆይ እኔ አንድ ጥያቄ ልጠይቃችሁ። እስከ ዛሬ ብዙ ጊዜ ጸልየናል። ጸሎታችን ለምንድን ነው ያላረገው? ብዙ ጊዜ ለምነናል። ልመናችን ለምንድን ነው ያልተደመጠው? ብዙውን ጊዜ እጆቻችንን ወደ ሰማይ ዘርግተናል። በረከት ሳናፍስ ባዷችንን የተመለስነው ለምንድን ነው? ያለ ይቅርታ የበደለህን ይቅር ሳትል እግዚአብሔር አንተን ሊሰማ አይችልም። ለበደለ ሰው ይቅርታ ሳትሰጥ እግዚአብሔር መሻቶችህን በመዳፍክ ላይ ሊያስቀምጥ አይችልም። አስቀድመ አንተ ከጓደኛ ጋር ይቅር ተባባል። ሁሌ የምንጸልየው ትልቅ ጸሎት አለ። ሁሌ የምንደግመው፣ ሁሌ የምንጸልየው ጸሎት አቡነ ዘበሰማያት አባታችን ሆይ ስንጸልይ እንዲህ እንላለን።
አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን። እሺ ቀጥሉ። ከዚህ በኋላ በደላችንን አትፍሩ፣ ሁላችሁ እስኪ ተናገሩ። በደላችንን ይቅር በለን በሉ። ጮክ ብላችሁ በደላችንን ይቅር በለን። ከዚህ በኋላ ያለውን እናንተ ቀጥሉት። እኛም የበደሉንን ማንን ነው የምናታልለው? በማን ፊት ነው የምንዋሸው? ገላትያ 6:7 አትሳቱ፣ እግዚአብሔር አይዘበትበትም። ከጓደኛ ጋር ይቅር ሳትባባል እግዚአብሔርን ይቅር ብያለሁ እያልክ ትዋሸዋለህ እንዴ? ከጓደኛ ጋር በፍቅር ሳትኖር በፍቅር እየኖርኩ ነው ብለህ እግዚአብሔርን ለማጭበርበር ትሞክራለህ እንዴ? አባታችን ሆይ የሚለውን ጸሎት መጸለይ የሚችለው ከጓደኛው ጋር ይቅር የተባባለ ሰው ብቻ ነው። እንዲህ ነው የሚለው ትንቢተ ሆሴዕ ምዕራፍ 6፣ ከመስዋዕት ይልቅ ምሕረትን እወዳለሁ። ከመስዋዕት ይልቅ ምሕረትን እወዳለሁ። አንተ እዚህ መጥተህ ከምትሰዋው መስዋዕት በተሻለ እግዚአብሔር አስቀድመ ይቅር እንድትባባል ይፈልጋል። ዳዊትም ለዚህ እኮ ነው የዳዊት መዝሙር መዝሙር 50 ላይ መስዋዕትን ብትወድስ በሰጠሁ ነበር፣ የሚቃጠለውን መስዋዕት አትወድም እንጂ የእግዚአብሔር መስዋዕቱ የተሰበረ ልቦና ነው። እግዚአብሔር ገርና ትሑት ልቦናን አይንቅም። ትሑት ልቦና፣ ትዕቢተኛ ያልሆነ ልቦና። እኛ ትዕቢተኞች ነን። ኧረ እባክሽ ከእሷ ጋር እርቅ አድርጊ። በፍጹም እንዴት ብዬ ነው ከእርሷ ጋር እርቅ የማደርገው? እሷ በድላኛለች። እንደው የሰው በደል ስንቆጥር እስከ ዛሬ ስንት ዘመን አለፈ። የሰው በደል ስንቆጣጠር፣ የሰው ኃጢአት ስንቆጣጠር ስንት ዘመን አለፈ። እባካችሁ ያለፈው ዘመን ይበቃል። ከዚህ በኋላ እስኪ ለበደሉ ለእያንዳንዳቸው ይቅርታ እናድርግ። በነገራችን ላይ ይቅርታ የምናደርገው ለሰዎች በመጀመሪያ ለራሳችን ብለን ነው። ይሄ ይገባችኋል? ግን ይቅርታ የምናደርገው በመጀመሪያ ለራሳችን ብለን ነው። ባለፈው አንድ ዶክተር የሚገርም ንግግር ሲናገር ሰማሁ። ምንድን ነው ያለው? ይቅርታ የማያደርጉ ሰዎች አብዛኛውን ጊዜ ለደም ግፊት፣ ለካንሰር፣ ለጭንቀት፣ እንቅልፍ ለማጣት በሽታ የተጋለጡ ናቸው ይላል። አብዛኛውን ጊዜ እስኪ አጋጥሟችሁ ከሆነ እንደው የኔን መድኃኒት፣ የኔን በሽታ፣ የኔን መድኃኒት ዶክተሩ ሊያገኝልኝ አልቻለም፣ ኤክስሬ ላይ በሽታዬ አያሳይም፣ የደም ምርመራ ላይ በሽታዬ አይታይም የምንል ሰዎች አለን። እንዲህ የምትሉ ሰዎች ካላችሁ በሽታችሁ ይቅርታ አለማድረግ ነው። ይቅርታ አድርጉ፣ ያኔ ትፈወሳላችሁ። እስኪ በሕይወታችሁ ተለማመዱት፣ ለሰው ይቅርታ እንዴት ሰላም እንደሚያጎናጽፍ፣ ለበደሉን ይቅርታ ማድረግ እንዴት በልባችን ውስጥ ሰማያዊ ሰላም እንደሚያቀጣጥል። ይቅርታ የምናደርገው በቅድሚያ ለራሳችን ነው። አንደኛ ለጤንነታችንም ስለሚጠቅመን፣ ሁለተኛ እግዚአብሔር እኛን ይቅር እንዲለን፣ እግዚአብሔር ይቅር እንዲለን። የማቴዎስ ወንጌል ምዕራፍ 18 ላይ ኢየሱስ ክርስቶስ ስለ ይቅርታ ያስተማረው ትልቅ ትምህርት አለ። እንዲህ ይላል፣ ስለዚህ መንግሥተ ሰማያት ባሮችን ሊቆጣጠር የወደደ ንጉሥን ትመስላለች። መቆጣጠርን በጀመረ ጊዜ እልፍ መክሊት ዕዳ ያለበት ሰው ወደ እርሱ አቀረቡ። ቁልፍ ቃል ነው የምትይዙት። ምን ያክል መክሊት? ምን ያክል መክሊት? እልፍ፣ እልፍ መክሊት፣ እልፍ ዲናር ዕዳ ያለበት ሰው ወደ እርሱ አቀረቡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለውን ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህም ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉን እከፍልሃለሁ አለው። የዚያም ባሪያ ጌታ አዘነለትና ለቀቀው። አስተውሉ። የሚከፍለው በሌለው ጊዜ ያ ባለ ዕዳ ወድቆ ጌታውን በለመነ ጊዜ ጌታው አዘነለትና ምን አለው? ለቀቀው።
እንቀጥል። ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበት አንዱን አገኘና ዕዳዬን ክፈለኝ ብሎ ያዘና አነቀው። እርሱ ተተወ፣ እርሱ ታዘነለት። ይሄ የታዘነለት ይሄ የተተወለት ባሪያ ደግሞ እርሱም እንደ አቅሙ 100 ዲናር አበድሯል። 100 ዲናር ያበደረውን ሌላኛውን ሰው ባገኘ ጊዜ ግን እርሱ እንደተተወ እርሱም ሊተው አልወደደም። ይልቁን ያዘውና አነቀው፣ ገንዘቤን ካልሰጠኝ አለው። ያንም እባክህን ታገሰኝ ሁሉን እከፍልሃለሁ ብሎ ለመነው። እርሱም ሊተወው አልወደደም። ዕዳውን እስኪከፍል ድረስ በወህኒ አኖረው። ልብ ብላችሁ ስሙ። እልፍ መክሊት የተተወለት ሰው አለ። ይሄ እልፍ መክሊት የተተወለት ሰው ሲወጣ አንድ ሰው አገኘ። ይሄ ያገኘውን ሰው ደግሞ እርሱ ለካ 100 ዲናር አበድሮታል። እሱ የተተወለት እልፍ ዲናር፣ እሱ ደግሞ ያበደረው 100 ዲናር። 100 ዲናሬን ስጠኝ ብሎ አነቀው። 100 ዲናር ትንሽ ነው አይደለም? እልፍ ደግሞ ብዙ ነው አይደል? እርሱ ብዙ ነው የተተወለት፣ እርሱ ግን ጥቂቷን መተው አልቻለም። አነቀውና ገንዘቤን ካላመጣ ብሎ ወደ ወህኒ ወረወረው፣ ወደ እስር ቤት ወረወረው ይላል። ያን ጊዜ ይሄንን የተመለከቱ የዛ የእልፍ መክሊት አበዳሪ፣ የእልፍ ዲናር አበዳሪ እነዚያ ባሪያዎች ተመለከቱና ተገረሙ። እንዴ ይሄ ሰው እልፍ መክሊት ተተወለት፣ እርሱ 100 ዲናር መተው አይገባውም ምን አሉና ይሄንንማ ለጌታችን እንነግረዋለን አሉና ሄደው ለጌታው ነገሩት። ጌታውም ይሄንን ሲሰማ ጥሩልኝ ብሎ አስጠርቶት መጣ። ልክ ሲመጣ ጌታውም ባየው ጊዜ ተቆጣ። እንዲህ አለው፣ አንተ ክፉ ባሪያ፣ እልፍ መክሊት እኔ እንደተውኩልህ ሁሉ አንተስ 100 ዲናር ልትተው አይገባህምን? በል እንግዲህ ከዚህ በኋላ ስትሰቃይ ትኖራለህ ብሎ ወደ እስር ቤት ወረወረው። ኢየሱስ ክርስቶስ ምሳሌውን ጨረሰ። እንዲህ አለ፣ ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ በስቃይ ይኖራል። ምስጢር ነው፣ እንፍታ። እልፍ መክሊት አበደረ የተባለው እግዚአብሔር አምላካችን ነው። እግዚአብሔር አምላካችን እልፍ መክሊት አበዳሪ ተብሎ እዚህ ጋር ተገልጿል። ተበደረ የተባለው ሰው ደግሞ እኔና እናንተን መክሊቱ ወይንም ዲናሩ እልፍ መሆኑ ደግሞ ኃጢአታችን ብዙ መሆኑን የሚያሳይ ነው። ኃጢአታችን ብዙ፣ በደላችን ብዙ፣ ርኩሰታችን ብዙ መሆኑን የሚያሳይ ነው። የኔና የእናንተ እኮ ኃጢአታችን ብዙ ነው ወንድሞች። እንደው እግዚአብሔር ቸር ስለሆነ ኃጢአታችንን ከደነ እንጂ እግዚአብሔር ኃጢአታችንን ባይከድን ኖሮ ማን ነበር እዚህ ቤት መጥቶ ማምለክ የሚችለው? እህትዬ ጆሮ ቢሰማ ጆሮን ጭው የሚያደርገውን ያንን የተጠላ ኃጢአትሽን እግዚአብሔር በሕዝብ ፊት ቢገልጽብሽ ኖሮ ከቤት አትወጪም ነበረ። ከቤት አትወጪም ነበር። ያንን ክፉ ነገርህን እግዚአብሔር ለሰው ቢያስታውቅ ኖሮ እድሜ ዘመንህን ሙሉ አንገትህን እንደደፋ ትኖር ነበር። እግዚአብሔር ግን ቸር ነው። እግዚአብሔር ግን መሐሪ ነው። እግዚአብሔር ግን ይቅር ባይ ነው። ኃጢአታችንን ከደነ፣ ብዙውን ኃጢአታችንን። እኛ ያልሰራነው ኃጢአት የቱ ነው? እስኪ እኛ ያልፈጸምነው በደል እስኪ የቱን ነው? እንደው አቅማችን የሚፈቅድልንን ኃጢአት በተግባር እንሰራዋለን። ከአቅማችን በላይ የሆነውን ኃጢአት ደግሞ በሐሳባችን እንሰራዋለን። ማን ነው እንደኛ በደለኛ? ማን ነው እንደኛ በእግዚአብሔር ፊት ክፉ የሚያደርግ? ማን ነው እንደኛ በእግዚአብሔር ፊት የተጠሉ ስራዎችን የሚያደርግ? እግዚአብሔር ግን መሐሪ ስለሆነ እነዚህን ኃጢአቶች ሁሉ ከደነ። ቸር ስለሆነ እነዚህን ሁሉ ኃጢአቶች አጠፋ። ተወዳጆች ሆይ በዚህ መሰባሰባችን ከጽድቃችን የተነሳ እንዳይመስላችሁ፣ የማምለኪያ ዐፀዶችን መሙላታችን ከበጎ ነገራችን የተነሳ እንዳይመስላችሁ። ሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 22 ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው ከቶ አያልቅምና ይላል። ርኅራኄው ከቶ አያልቅም። እግዚአብሔር መሐሪ ስለሆነ ብዙውን ኃጢአታችንን አለፈን። በብዙ ብንበድለውም በብዙ ምሕረቱን አበዛልን። እኛ እግዚአብሔርን በጣም ብዙ እንደበደልነው ሁሉ ሰዎችም ደግሞ እኛ በጥቂት በድለውናል። እርሱ የተበደረው እልፍ መክሊት ያበደረው ደግሞ ስንት ነው? እሱ ያበደረው እልፍ፣ እሱ የተበደረው እልፍ ያበደረው ደግሞ ስንት ነው አለ? 100።
እቺ እርሱ ያበደራት 100 ዲናር ደግሞ የምታሳየው ምንድነው ካላችሁኝ፣ ጥቂት እኛን ሰዎች አስቀይመውናል። በጥቂት ሰዎች እኛን በድለውናል። አንድ ነገር እርግጠኛ መሆን ትችላላችሁ። እኛ በእግዚአብሔር ፊት እንደሰራነው ክፉ ነገር ሰዎች በእኛ ፊት ክፉ አልሰሩም። እኛ እግዚአብሔርን እንደበደልነው ሰዎች እኛን አልበደሉንም። ሰዎች ጥቂት በደሉን። ሰዎች ጥቂት አስቀየሙ። ሰዎች ጥቂት በሕይወታችን ላይ ክፉ አደረጉ። እኛ ግን እግዚአብሔር እኛን ብዙን ኃጢአታችንን ይቅር እንዳለን ሁሉ እኛ ግን የሰዎችን ጥቂት ኃጢአት ይቅር ማለት አልቻልንም። የሰዎችን ጥቂት በደል ማለፍ አልቻልንም። ወንድሜ እባክህን እግዚአብሔርን በበደልከው መጠን ሰዎች አንተን አልበደሉም። ስለዚህ ለምን ቂም ትይዝባቸዋለህ? ለምን ቂም ትይዝባቸዋለህ? ያ ሰው ያ ባሪያ ይቅር አልልም በማለቱ ራሱ ነው ወደ ወህኒ የወረደው። ይቅር ባለማለት ራስህ ነው የምትጎዳው። በሰው ላይ ቂም መያዝ ማለት በእጅ ላይ የተነቀለ ቦምብ እንደመያዝ ማለት ነው። ቆይቶ ራስን ያፈነዳል፣ ራስን ይጎዳል። ይቅር ማለት ይገባ። እግዚአብሔር ይቅር እንዲላችሁ እናንተ ሰዎችን ይቅር በሉ። የማርቆስ ወንጌል ምዕራፍ 11 ከቁጥር 28 ላይ የሰማዩ አባታችሁ ይቅር እንዲላችሁ እናንተም እርስ በእርሳችሁ ይቅር ተባባሉ። እርስ በእርሳችሁ በፍቅር ኑሩ። እርስ በእርሳችሁ የሰውን በደልና ኃጢአት አትቁጠሩ። ወደ ገነት ወደ መንግስተ ሰማያት ለመግባት ከሰው ጋር ይቅር መባባል ይገባል ማለት ነው። አንዳንድ ሰዎች አለን ቂም ይዘን ስጋውና ደሙን የምንቀበል፣ ቂም ይዘን እንኳን ወደ ስጋውና ወደ ደሙ የምንቀርብ። ኧረ አትሳሳቱ፣ ኃጢአት ነው። አትሳሳቱ፣ በደል ነው። ቅዳሴ ማርያም ትርጓሜ ላይ እንዲህ ይላል፣ እንደው መረቅን ለልብ በሽተኛ ቢሰጡት ይጠቅመዋል እንዴ? አይጠቅመውም። መረቅን ለልብ በሽተኛ ቢሰጡት አይጠቅመው። መረቁ ክፉ ሆኖ አይደለም፣ ሰውየው በሽተኛ ስለሆነ ግን ይጎዳዋል። እንዲሁም ቂምና በቀል ይዞ ወደ ስጋው ወደሙ መቅረብ እንዲሁ ይጎዳል። የሚያፍገመግም ይሆናል፣ የሚጥል ይሆናል። ኃጢአትን ስለማስተው ፈንታ ኃጢአትን የሚጨምር ይሆናል። ስለዚህ ይቅር ማለት ይገባል። አንዳንዶቻችን ምን እንላለን? እኔማ በቃ እርሱ ይቅር ልለው አልችልም፣ እኔ ተፈጥሮ አይደለም የሚሉ ሰዎች አሉ። ይቅርታ ማድረግ እኔ ተፈጥሮ አይደለም፣ በቃ ይቅርታ ማድረግ አልችልም የሚሉ ሰዎች አሉ። እንዲህ አትበል፣ ትችላለህ። ምክንያቱም እግዚአብሔር የማትችለውን ትእዛዝና ሕግ አልሰጠህም። እግዚአብሔር የሰጠን እያንዳንዱ ሕግና ትእዛዝ የምንችለውን ነው። ይቅር ማለት ይከብደኛል አትበል። ይቅር ማለት አልችልም አትበል። እርግጥ ነው በደልህ ግዙፍ ይሆናል፣ መጎዳትህ ታላቅ ሊሆን ይችላል። ግን ቀራንዮ ላይ የተመለከትከው ታላቁ ይቅርታ ጉልበት ይሁንና አንተም ለሰዎች ይቅርታ አድርግ። አንድ ሁል ጊዜ ስሰማው የሚገርመኝ ታሪክ አለ። በደቡብ አፍሪካ ውስጥ የተደረገ ታሪክ ነው። ደቡብ አፍሪካውያን እንደምታውቁት ለረጅም ዘመን ያክል በነጮች ቀኝ አገዛዝ ውስጥ ነበሩ እና በነጭ አገዛዝ በነበሩበት በዚያ ሰዓት የተፈጸመን አንድ ታሪክ ነው የምነግራቸው። በአንድ ቤት ውስጥ አንድ አባት፣ አንድ እናትና አንድ ወጣት ልጅ ይኖራል። እና ከዕለታት አንድ ቀን አንድ ፈረንጅ ወታደር ወደዚያ ቤት ይመጣና ወጣቱን ልጃቸውን ፊታቸው አይናቸው እየተመለከተ በገጀራ ከትክቶ ይገለዋል። ፊታቸው አይናቸው እየተመለከተ በገጀራ ከትክቶ ይገለዋል። አባትና እናት አለቀሱ፣ አምርረው አነቡ። ግን ለማን አቤት ይባላል? አልቅሰው ዝም፣ አንብተው ዝም። ከጥቂት ጊዜ በኋላ ይኸው ሰው ወደዛ ቤት ተመልሶ መጣ። ባልየውን ይዞት ሄደ። እናትየው ወታደሩ እግር ስር ወድቃ እባክህን ባሌን ተውልኝ ብላ ብትማጸነውም ሊተውላት አልወደደ። ይዞት ሄደ። ባሏን የት እንደደረሰ አታውቅ። ከብዙ ጊዜ በኋላ ይህችን ሴት ወታደር ይዟት ወደ አንድ ቦታ ሄደ። ይዟት የሄደ ቦታ ወደ አንድ ጫካ ውስጥ ነው። በዚህ በጫካ ውስጥ ባሏ በእንጨት በተረበረበ ቦታ ላይ ታስሮ ተመለከተችው። ያን ጊዜ ባሏ በመኖሩ ደስተኛ ብትሆንም ግን ጫካ ውስጥ እንጨት ላይ ታስሮ መኖሩ ስትመለከት ጊዜ አዘነች። ወታደሩ ተመለከትሽ፣ ባልሽ በሕይወት አለ አላት። እርሷም በባሏ መኖር ስትደሰት ያ ወታደር ሄዶ እንጨቱ ላይ ጋዝ አርከፍክፎ እሳት ለኮሰበት። ዓይኗ እየተመለከተ ባሏ በእሳት አልቆ ሞተ። እስኪ በዚህ ሴት ቦታ ሆኖ ምንድን ነው የምትመልሱት? ምንድን ነው የምታደርጉት? ልጇን አጣች፣ ባሏን አጣች። ከዚህ የተነሳ ልቧ ተወግቷል፣ ልቧ አዝኗል። ስታለቅስ ስታነባ እግዚአብሔርንም ግን አብራ እያመለከች ኖረች። እግዚአብሔር በእውነት ፈራጅ ነው። ያ የቅኝ አገዛዝ ዘመን አለቀና ያ ወታደር ተይዞ ወደ እስር ቤት ወረደ፣ ለፍርድ ቀረበ። ልክ እርሱ ለፍርድ ሲቀርብ ያችም ሴት አብራ ለፍርድ ቀረበች። ዳኛው ከፍ ባለ ቦታ ላይ ተቀምጠው ሴቷን እየተመለከቱ አዛውንት ሆናለች። አንቺ ሴት እዚህ ጋር የምትመለከችው ሰው ልጅሽን በገጀራ ባልሽን ደግሞ በእሳት አቃጥሎ የገደለ ነው። ለዚህ ሰው የምትመልሽለት መልስ ምንድን ነው አላት። እንደው ምን የምትይው ነገር አለሽ ሲላት ያቺ ሴት ካጎነበሰችበት ቀና ብላ እኔስ ሁለት ነገር መናገር ፈልጋለሁ። ይሄ ወታደር ሁለት ነገር እንዲያደርግልኝ ፈልጋለሁ አለች። ምን ስትባል ጊዜ አንደኛ እንደው ባል የለኝም፣ ልጅ የለኝም፣ ብቻዬን ቀርቻለሁ። በዚች በቀረችኝ በአጭሯ እድሜ ጊዜ ይሄ ሰው ወደ እኔ እየመጣ እንዲያጫውተኝና በውስጤ ያለውን የፍቅር እንጥብጣቢ እንዲጋራ፣ ሁለተኛ በክርስቶስ ኢየሱስ ሆኜ ከልቤ ይቅርታ እንዳደረግኩለት እንዲያውቅ አለች። ያኔ ራሱን ስቶ ወደቀ። ይሄ ነው ክርስትና። ይሄ ነው ክርስትና። የሞትን ጉድጓድ ለቆፈሩት ሕይወትን መመኘት ነው ክርስትና። እባክሽን ቂምና በቀልን ቀን በቀን አታስቢ። እርግጥ ነው እነርሱ ጎድተውሻል፣ በቃ ወጣትነትሽን አሳጥተውሽ ሊሆን ይችላል። ኑሮክን በሐዘንና በሰቆቃ እንድትኖር ዳርገውት ሊሆን ይችላል። የማይጠፋ እሳት በሕይወትህ ላይ ለኩሰውብክ ሊሆን ይችላል። ዕድሜ ዘመንክ ሙሉ እንድታለቅስ ወደ እንባ ሸለቆ ውስጥ ጥለውክ ሊሆን ይችላል። ግን እባክህ በክርስቶስ ኢየሱስ ውስጥ ሆነ አንተም ለእነርሱ ይቅርታ አድርግላቸው። እንዲህ ይላል ዳዊት፣ የዳዊት መዝሙር መዝሙር 16፣ ስለ ከንፈሮች ቃላት ጭንቅ ጭንቅ የሆኑ ትእዛዛቶችን እንኳን ጠበቅኳቸው። ስለ ከንፈር ቃላት ጭንቅ ጭንቅ የሆኑ ትእዛዛቶችን ጠበቅኳቸው። እርግጥ ነው ቤታችሁን የበጠበጠውን ሰው ይቅር ማለት ይከብድ ይሆናል። እርግጥ ነው አገልግሎታችሁን የበጠበጠውን ሰው ይቅር ማለት ሊከብድ ይችላል። እርግጥ ነው ኑሯችሁን ለበጠበጠው ሰው ፍቅር መስጠት ሊከብድ ይችላል። ግን ዳዊት ምን አለ? ስለ ከንፈሮች ቃላት ጭንቅ ጭንቅ የሆኑ ትእዛዛቶችን እንኳን ጠበቅኳቸው። ዳዊት የሚናገር ብቻ አይደለም፣ በሕይወትም የሚኖር ነው። ብዙዎቻችን አገልጋዮች እንኳን ስለ ይቅርታ እንሰብካለን፣ ውጪ ወጥተን እንካሰሳለን። ስለ ይቅርታ እንሰብካለን፣ እኛ ደግሞ እርስ በእርስ እንበላላለን። ዳዊት የተናገረው በሕይወት ፈጽሞታል። ሳኦል ዕለት ዕለት ሲያሳድደው፣ ሳኦል ዕለት ዕለት ሲያባርረው፣ እንደውም ጦር ሲወረውርበት እግዚአብሔር ሲያስመልጠው ለብዙ ጊዜ ኖሯል። ከዕለታት አንድ ቀን አይነጋዲ በረሃ በተባለ ቦታ ዳዊትና ሳኦል ተገናኙ። ያን ጊዜ የዳዊት ጭፍሮች ወደ ዳዊት መጡና ዳዊት እግዚአብሔር ጠላትን በእጅ አሳልፎ ሰጥቷል፣ በል እንግዲህ የፈቀድከውን አድርግበት አሉት። ዳዊት ግን እግዚአብሔር በቀባው ላይ እጄን አላነሳም ብሎ ለሳኦል ይቅርታ አደረገለት። ክርስትና እንዲህ ነው። መጉዳት እየቻሉ አለመጉዳት፣ ማጥፋት እየቻሉ አለማጥፋት። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 23 ላይ ኢየሱስ ክርስቶስ ብዙ ማድረግ ሲችል መላእክቱን አዞ ሊያስጠፋቸው ሲችል በይቅርታና በፍቅር ዓይን ተመልክቷቸዋል ይላል። እናንተም እባካችሁ የጓዷችሁን ሰዎች በፍቅር ተመልከቷቸው፣ በይቅርታ ዓይን ተመልከቷቸው። እኛ ብዙ ጊዜ ያለብን አንድ ትልቅ ችግር አለ። ትላንትና ሰው ከበደለን ዛሬም ይበድለናል ብለን ነው የምናስበው። ትላንትና ሰው ካስቀየመን ዛሬም ያስቀይመናል ብለን ነው የምናስበው። ለሰው እድል መስጠት አንወድም። ብዙ ብዙውን ጊዜ ለሰው እድል መስጠት ለእኛ ምርጫችን አይደለም። ግን እባክህ ለሰዎች እድል ስጡ። አንድ ነገር ልንገራችሁ፣ ለሰዎች እድል ስትሰጡ መልካም የሆነ የተፈተነ ጓደኝነትን ታተርፋላችሁ። ነገር ግን ሰውን በቂምና በበቀል ዓይን ስትመለከቱት ለሌላ ክፋት፣ ለሌላ ጥፋት ታነሳሱታላችሁ። እድል መስጠት ይገባል። ታስታውሳላችሁ የማቴዎስ ወንጌል ምዕራፍ 26 ላይ ቅዱስ አባታችን ጴጥሮስ እነሆ ከአይሁዳውያን ጋር እሳት እየሞቀ ሳለ አንዲት ገረድ ወደ ጴጥሮስ መጣች። ጴጥሮስን እንዲህ አለችው፣ አንተ ከናዝሬቱ ከኢየሱስ ክርስቶስ ጋር ነህ ታስታውቃለህ ስትለው የምትይውን ሰውዬ አላውቀውም አለ ጴጥሮስ። በፊልጵስዩስ ቂሳሪያ አንተ የእግዚአብሔር ልጅ ነህ ብሎ የተናገረ ጴጥሮስ ፈርቶ የምትይውን ሰውዬ አለ። ልክ ዶሮ ሲጮህ ጊዜ ጴጥሮስ ተጸጸተና ቤተ መቅደስ ሄዶ እንባውን አዘራ። ያን እግዚአብሔር እንባውን በንስሐ አጠበለት። እግዚአብሔር ጴጥሮስን አንተ ጴጥሮስ ትላንትና ሰውዬው ብለኸኛል፣ ትላንትና ክደኸኛል፣ ይቅርታ አላደርግልህ ብሎታል አላለውም? አላለውም። ይቅርታ አድርጎለታል። እግዚአብሔር ለመጨረሻ ጊዜ ነው የምምርህ አላለህም። ሰዎች ቢበድሉም ይቅርታ አድርግላቸው። እግዚአብሔር ኢየሱስ ክርስቶስ ለጴጥሮስ ይቅርታ ስላደረገለት፣ ለጴጥሮስ እድል ስለሰጠው ጴጥሮስ ለኢየሱስ ክርስቶስ ሲል በሮማ አደባባይ ላይ ቁልቁል የሚዘቀዘቅ ታማኝ አገልጋይ ሆነ። ለሰው እድል ስትሰጡ ታማኝ ታደርጉታላችሁ። እስኪ አንድ ምሳሌ ልንገራችሁ። አንድ ባልና ሚስት ነበሩ ይባላል እና ባልየው እንደው አጥር እየዘለለ የሚሄድ አይነት ነው። ለትዳሩ ታማኝ አይደለም። እንደው አመንዝራ ነገር ነበር አሉ። እንደው ወጣት እህቶቼ ለወደፊት ስታገቡ ታማኝ ባል ይስጣችሁ። አሜን አትበይና ስትቃጠይ ትኖሪያለሽ። እና ታማኝ አይደለም። ከዛ በኋላ ይሄ ባል ሁል ጊዜ ያመነዝራል። ሰዎች እየመጡ ለዚህ ሴት ይነግሯታል። አንቺ ኧረ እባክሽ ይሄ ሰው እኮ እንደው ሌላ ቦታ የሚሄድ አይነት ነው፣ እባክሽን ተከታታይ ይሏታል። እሷ ደግሞ አምናው ነው የምትኖር። ሲደጋገምባት ጊዜ ከዕለታት አንድ ቀን ጠበቀችና ማታ ላይ ሲመጣ ናናና እስኪ አለችው። አቤት ሲል ጃኬትን አውልቀው አለችው። ደነገጠ። ምን ነው ሲል በቃ አልፈልግም፣ ጃኬትን አውልቀው። ከዛ ግራ እየገቡ ልክ ጃኬቱን ሲያወልቅ አገላብጣ ስትመለከት ጃኬቱ ላይ ረጅም የሴት ጸጉር አገኘች። በቃ የሚባለው እውነት ነው አለች። የሚባለው እውነት ነው። በቃ ከዚህ በኋላ ከአንተ ጋር መኖር አልፈልግ፣ ያንተ ነገር በቃኝ አለች። ያው ወንድ ነው። በቃ እግሯ ላይ ወድቆ እንደምንም እንደምንም ብሎ እውነትሽን ነው ስህተት ሰርቻለሁ ይቅርታ አድርጊልኝ ብሎ ይቅርታ አድርጋለት አብረው በፍቅር መኖር ጀመሩ። ግን አታምነውም። ከዕለታት አንድ ቀንም ደግሞ አረሳስታ አረሳስታ ጠበቀችውና ና እስኪ ጃኬትን አውልቅ አለችው። እሺ ብሎ ጃኬቱን ሲያወልቅ አሁንም ጸጉር አገኘችበት። በቃ ካንተ ጋር መኖር አልፈልግም፣ ባለፈው ይቅርታ አደረግኩልህ፣ ከዚህ በኋላማ ይቅርታ አላደርግልህ፣ ከአመንዝራ ጋር መኖር አልፈልግም ብላ ቤቱን ለቃ ወደ ቤተሰቦቿ ሄደች። ልክ እሷ ቤቱን ለቃ ስትሄድ ጊዜ ብቻውን ሲሆን ጊዜ ኃጢአቱ ተሰማው። ለካ ጥቅማቸው የሚገባን ከኛ ሲለዩ ነው አደለ? አይደለም? ሴቶች እንዲህ ስትባሉ ደግሞ ቤት ለቃችሁ ሂዱ አሏቸው። ጥቅሟ ተገባውና ንስሐ አባቱን ጠርቶ ኃጢአቱን ተናዘዘ። እኔ እንዲህ እንዲህ ኃጢአት ሰርቻለሁ፣ እንዲህ እንዲህ በደል ሰርቻለሁ። ከዚህ በኋላ ግን በቃ ወደ ስጋ ወደሙ ቀርቤ በንጽህና መኖር እፈልጋለሁ እና እባክዎትን አባቴ ሚስቴን ያስጠሩልኝና ከእርሷ ጋር እንደ ቀድሞ በፍቅር እንድንኖር ናፍቆቴ ነው እባክዎትን ብሎ ንስሐ አባቱን አማላጅ ይልካል። ልክ ንስሐ አባቱን አማላጅ ሲልክ ያኛው ንስሐ አባትየውም ሄደው መስቀል አስቀምጠው እባክሽን በቃ ይቅር ለእግዚአብሔር ብለው ወደ ቤት ይመልሷታል። ወደ ቤት ተመልሳም ግን አታምነውም። እሱ እኮ ንስሐ ገብቷል፣ እርሱ እኮ ተጸጽቷል፣ እርሱ እኮ ወደ ስጋ ወደ መቅረብ እቅድ ያለው ነው። ግን አታምነውም። በቃ እንደው አንድ ቀን አረሳስታ አረሳስታ ናናና እስኪ አለችው። አቤት። ጃኬቴን አውልቅ። ግራ ገባው። እኔ ተመልሼ የለ እንዴ ንስሐ ገብቼ ታጥቤ እንዴት ጭቃ ሆናለሁ? አልፈልግም፣ በቃ አልፈልግም፣ እኔ አንተን አላምንህም፣ ጃኬቴን አምጣ ትለዋለች። እሺ ብሎ ጃኬቱን ሲያመጣ ጊዜ ጃኬቱን አምጥቶ አገላብጣ ብታይ ምንም የለም፣ አገላብጣ ብታይ ምንም የለም። መብራት ላይ ሁሉ ወስዳ አገላብጣ ብትመለከት ምንም የለም። ካንተ ጋር መኖር አልፈልግም አለችው። ምን ነው? በቃ ካንተ ጋር መኖር አልፈልግም። ምን አገኘሽ? ምን ነው? በቃ እኔ ካንተ ጋር መኖር አልፈልግም። ግራ ሲገባው ጊዜ ዝም ሲል ጊዜ ኧረ እባክሽ ሚስቴ እንዴ ንስሐ ገብቼ ስጋ ወደሙ ለመቅረብ እቅድ ይዤ ምን ሆነሽ ነው? እንደው ጸጉር አግኝተሻል ወይ? እንደው ጃኬቱ ላይ ምን አለ?
ከምን ተነስተሽ ነው እንዲህ የምትይው? ሲል እኔ ከአንተ ጋር መኖር አልፈልግም። እንዴት ሲላት በቃ ዛሬም ከሴት ጋር ነው አድሬ የመጣው። እንዴት ሲል ይኸው ምንም ጸጉር የለም ከመላጣዋ ጋር ነው ያደርከው። እንዲህ የማያምኑ ሰዎች አሉ። በቃ ሁሌ ሰውን በጸብ ዓይን የሚመለከቱ፣ ሰውን በበቀል ዓይን የሚመለከቱ፣ ሰውን በትላንትና ጥፋት የሚመለከቱ ሰዎች አሉ። ክርስትና ያ አይደል። ትላንትና አጥፍተው ሊሆን ይችላል። ትላንት በድለው ሊሆን ይችላል። ዛሬ በፍቅር ዓይን ተመልከቷቸው። ትላንትና በፊታችሁ ክፉ አድርገው ሊሆን ይችላል። እንደገና እድል ስጧቸው። እግዚአብሔር ይህንን ዓመት እድል አድርጎ ሰጥቶናል። እግዚአብሔር ይህንን ቀን እንደ ብድር አድርጎ ሰጥቶናል። ወደ እርሱ እንድንመለስ የእርሱ ወዳጆች እንድንሆን እናንተም ለሰዎች እድል ስጡ። ቅዱስ አባታችን ጳውሎስ እንዲህ ይላል ወደ ቆላስይስ ሰዎች ምዕራፍ 3 ላይ እርስ በእርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ እርስ በእርሳችሁ ይቅር ተባባሉ ይላል። እርስ በእርስ ይቅር ተባባሉ። ትላንትና ተነካከስን ምን ጠቀመን? ትላንትና በጸብ ዓይን ተመለከትን ምን ጠቀመን? ትላንትና እርስ በእርሳችን ተማማን ምን ጠቀመን? እባካችሁን የሚበጀን ፍቅር ነው። በፍቅር እንኑር። በመንደራችሁ ውስጥ የይቅርታ መንፈስ ይንፈስ። በቤተ ክርስቲያን ውስጥ የይቅርታ መንፈስ ይንፈስ። በኑሯችን ሁሉ የይቅርታ መንፈስ ይንፈስ። የጠላት ነው ይቅር አለማለት፣ የዲያብሎስ ነው ይቅር አለማለት። ለይቅርታ ልባችንን የዘጋን ሰዎች አለ። በቃ ከእርሱ ጋር አልፈልግም ብለን ልባችንን የዘጋን ሰዎች አለ። አንድ ነገር ልታውቅ ይገባሃል። ልብህን ለይቅርታ የዘጋ ሰው፣ ልብህን ለይቅርታ ከዘጋክ ለዲያብሎስ ደግሞ በር ከፍተሃል። ልባችሁን ለይቅርታ ስትከፍቱ ደግሞ ዲያብሎስን መድረሻ ታሳጡታላችሁ። ዲያብሎስን መሄጃ ታሳጡታላችሁ። ስለዚህ ጠላትን የሚያስጨንቀው ፍቅር ነው። ጠላትን እነሆ መሰማሪያውን ሁሉ የሚበጠብጥበት ፍቅር ነው። ስለዚህ በፍቅር መኖር ይገባል። በመዋደድ መኖር ይገባል። እንዲህ ይላል መጽሐፍ ቅዱስ መጽሐፈ ምሳሌ ምዕራፍ 19 ከቁጥር 11 ላይ በደልን ንቆ መተው መከበሪያ ነው። በደልን ምን ብሎ መተው? ንቆ ንቆ በደልን ንቆ መተው መከበሪያ ነው። ሰዎችን ይቅርታ ስናደርግላቸው ለበደላቸው እውቅና እየሰጠን አይደለም። የሰዎች ኃጢአታቸውን ስታልፍላቸው እንደው በርቱ እያልካቸው አይደለም። ግን ንቀህ እየተውከው ነው ያንን በደል። ምክንያቱም ያ በደል ከእነርሱ የመነጨ ሳይሆን ከዲያብሎስ የመነጨ ስለሆነ የዲያብሎስን ስራ ንቀህ ለክርስቶስ ኢየሱስ ፍቅር ማደር ስለሆነ ነው። ቅዱስ አባታችን ጳውሎስ ወደ ሮሜ ሰዎች ምዕራፍ 12 ላይ እንዲህ ይላል። ሮሜ መልእክት ምዕራፍ 12 ላይ እንዲህ ይላል፣ የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ። ተወዳጆች ሆይ ራሳችሁ አትበቀሉ ይላል። ራሳችሁ ምን አትበሉ? አትበቀሉ። እንደው ጊዜ አተን ቀን አተን እንደው የተሻለ ጊዜ አተን እንጂ ለመበቀል የምናስብ ሰዎች አለን። እንደው የት አግኝቼው እሱንማ ጎድቼው፣ እንደው እሷንማ የት አግኝቻት ክፉ አድርጌባት እያልን የምናስብ ሰዎች አለ። በቀል የኔ ነው ይላል እግዚአብሔር። ራስህን በእግዚአብሔር ቦታ አታስቀምጥ እባክህ። ያንተ ስራ ወንድሞችን መክሰስ አይደለም፣ የአንተ ስራ ለወንድሞች መጸለይ ነው። እኛ በእግዚአብሔር ፊት ቆመን ራሱ ወንድሞችን ነው የምንከሰው። አንድ ነገር ልንገራችሁ፣ ወንድሞችን ሁሌ የምትከሱ ከሆነ እስከ ዛሬ ድረስ ክርስቶስን አላያችሁትም ማለት ነው። ክርስቶስን የተመለከተ ሰው ሁሌ ለሰው ነው የሚጸልየው። አስታውሱ፣ እስጢፋኖስ እየወገሩት ሰማይ ተከፈተ፣ በድንጋይ እየደበደቡት የተሻለ ነገር ተዘጋጀ። ኢየሱስም በአባቱ ቀኝ ተቀምጦ ተመለከተው። ያኔ እስጢፋኖስ በታላቅ ድምፅ ሆኖ እንዲህ አለ፣ አባት ሆይ የሚያደርጉትን አያውቁትምና ምን በላቸው? ይቅር በላቸው። ተመለከታችሁ? በቃ ክርስትና ማለት መበቀል አይደለም፣ መርገም አይደለም። ክርስቲያን ማለት የዓለም ብርሃን ነው። አንድ ነገር ልንገርህማ፣ ሁሌ ክርስቲያን ሆነ በምድር ላይ ስትኖር ማሰብ ያለብህ ነገር ምን መሰለ? ለእያንዳንዱ ሰው እንደምታስፈልግና መድኃኒት እንደሆንክ አድርገህ አስብ።
በቃ መድኃኒት እንደሆንክ አድርገህ። ለምሳሌ ዶክተር እንደው የሳምባ በሽተኛ ቢመጣ የቲቢ በሽተኛ ቢመጣ ይጸየፈዋል እንዴ? ይጸየፈዋል? አይጸየፈውም። ይልቁኑ ይረዳዋል። ስለዚህ አንተ ሁሌ ደካሞችን ልትረዳ ይገባል። መበቀል ማለት ግን ማንነትህን አለማወቅ ነው። ስለዚህ ሁሌ የሰዎች ረዳት እንደሆንክ አድርገህ አስብ። አትበቀሉ። ጠላትህ ግን ቢራብ አበላው፣ ቢጠማ አጠጣ። ይህንን በማድረግህ በኢራሱ ላይ የእሳት ፍም ትከምራለህ። ክፉን በመልካም አሸንፍ። ክፉን በመልካም ምን በል አሸንፍ። ክፉን በመልካም አሸንፍ። የብዙዎቻችን አንድ ችግር አለ። ለሰው ይቅርታ ስናደርግ የተሸነፍን ይመስለናል። የሰዎችን በደል ስናለፍ የተሸነፍን ይመስለናል። መሸነፍ አይደለም ወንድሜ። ክፉን በመልካም ምን በለው አሸንፈው። ሰዎች ጎድተው ሊሆን ይችላል። መጎዳትን በመጎዳት አታሸንፍ። ይልቁኑ መጎዳትን በፍቅር አሸንፍ። ሁለት ክፉ ነገሮች አንድ መልካም ነገር መፍጠር አይችሉም። መፍጠር አይችሉም። ክፉን በመልካም አሸንፍ። ክፉ የተባለው የዲያብሎስ ስራ ነው። ክፉ የተባለው በቀል ነው። ክፉ የተባለው ቂም ነው። ይሄንን በመልካም አሸንፈው፣ በይቅርታ አሸንፈው። ይቅርታ ያደረገ ሰው አሸነፈ ተሸነፈ? አሸነፈ ተሸነፈ? አሸነፈ እንጂ። እኔ አንድ ነገር ልንገራችሁ፣ በቂምና በበቀል ከሆናችሁ ዲያብሎስ ልትጸልዩ ስትሉ ራሱ እንዳትጸልዩ መከራ አያበዛም። ልታመልኩ ስትሉ እንዳታመልኩ፣ ልታገለግሉ ስትሉ እንዳታገለግሉ መከራ አያበዛም። ምክንያቱም አምልኮቱም አገልግሎቱም ጸሎቱም ሁሉም ከደመና በታች እንደሆነ ያውቀዋል። ስለዚህ ዲያብሎስ አሸነፋችሁ ማለት ነው። ይቅርታ ስታደርጉ ግን ሰዎችን አሸነፋችሁ። ይቀጥልና ምን ይላል? ክፉን በክፉ አታሸንፍ፣ ክፉን በመልካም አሸንፍ አለ። በቃ በይቅርታ አሸንፍ፣ በሰላም አሸንፍ ይላል። ስለዚህ ያለፈው ዘመናችን ይበቃል። እያንዳንዳችን አሁን ከሰው ጋር ተጣልተናል። እስኪ በዚህ ሰከንድ ከምን ያክል ሰው ጋር እንደተጣላችሁ አስቡ። ከምን ያክል ሰው ጋር እንደተቀያየማችሁ፣ ከምን ያክል ሰው ጋር እንደተኳረፋችሁ አስቡ። መንፈስ ቅዱስ አሁን አንድ ነገር ሊነግራችሁ ነው። ከተጣላችሁት ከእያንዳንዱ ሰው ጋር ራሳችሁ ሄዳችሁ ሰላም አውርዱ። ራሳችሁ ሄዳችሁ ፍቅር አውርዱ። ራሳችሁ ሄዳችሁ እርቅ አውርዱ። ብዙዎቻችን አንድ የምንለው ነገር አለ። የበደለኝ እሱ ነው፣ ያስቀየመኝ እሱ ነው፣ ክፉ ያደረገብኝ እርሱ ነው። እንዴት ብዬ ነው እኔ ሄጄ ይቅርታ አድርግልኝ የምለው? እርሱ በድሎ እርሱ መጥቶ እግሬ ላይ መውደቅ ሲገባ እንዴት ነው እኔ የምሄደው የምንል ሰዎች አለ። አትሳሳት ወንድሜ። እስኪ እኔ አንድ ጥያቄ ልጠይቃችሁ። አዳም እግዚአብሔርን በደለ ወይስ እግዚአብሔር አዳምን በደለ? ለይቅርታ ወደ ምድርስ የመጣው ማን ነው? እግዚአብሔር። ተመለከት፣ እርሱን በድለ ነው፣ እርሱን አስከፍተ ነው፣ በእርሱ ፊት ክፉ አድርገን ለይቅርታ የመጣው ግን እርሱ ነው። ለመልካም የመጣው እርሱ ነው። ለሰላም የመጣው እርሱ ነው። አንደኛ ጴጥሮስ ምዕራፍ 3 ላይ እንዲህ ይላል፣ መልካሙን ማየት የሚፈልግ ሁሉ ሰላምን ይከተላት። ሰላምን ምን ይበላል? ይከተላት። ሰላምን ይከተላት። መልካሙን ለማየት ጸሎትክ እንዲያርግ መልካሙን ለመመልከት፣ በኑሮክ ሁሉ ሐሳብክ እንዲፈጸም፣ በሕይወትክ ሁሉ መሻትክ እጅ ላይ እንዲቀመጥ ሰላምን ተከተላት። ያለ ሰላም መሻትክ ሁሉ አይፈጸምም። ስለዚህ እናንተ ናችሁ ሄዳችሁ ይቅርታ ልትጠይቋቸው የሚገባ። እንደው ልባቸው ቢደነድንስ፣ እንደው ይቅርታ አናደርግላችሁም ቢሉንስ የምንል ሰዎች አለ። እነርሱ እምቢ ይበሉ፣ ይቅርታችሁን እግዚአብሔር ይቀበላል። እናንተ ግን ከራሳችሁ ላይ አውርዱ። ዛሬውኑ ዛሬውኑ ሄዳችሁ ይቅርታ አድርጉልን በላቸው። በቃ ይበቃናል የተኮራረፍንበት ዘመን እህቴ በያት። ይበቃናል የተቀያየምንበት ያለፈው ዘመን። ከዚህ በኋላ እስኪ ስለ ክርስቶስ ስንል በአጭር ጊዜ በፍቅር እንኑር በያት። የምንኖረው እኮ አጭር ጊዜ ነው። ለየትኛው ጊዜ ነው ግን የምንበላላ? እንደው ለየትኛው ጊዜ ነው የምንነካከሰው? ትላንትና ካጠገባችን የነበሩ ሰዎች ተለይተዋል። ትላንትና በአውደ ምሕረት አብረውን የቆሙ ሰዎች ዛሬ በሞት ተነጥቀዋል። ትላንትና አብረዋችሁ ከዚህ ማዕድ ሲቋደሱ የነበሩ ሰዎች ተለይተዋል። እኛም ነገ ላይ ባለተራዎች ነን። እባካችሁ ከነቂማችንና ከነበቀላችን ወደ ጥልቁ እንዳንወርድ፣ ከነቂማችንና ከነበቀላችን ክርስቶስ ኢየሱስ ዙፋን ውስጥ እንዳንቆም ይቅርታ ማድረግ ይገባል። ይቅርታ ስታደርግ ክብር አለክ።
ይቅርታ ስታደርግ ጸጋ አለ። በእውነት ነው የምልህ፣ ለሰው ይቅርታ የምታደርግ ከሆነ በሕይወትህ ትመለከተዋለህ። ልብክ በሰላም የተሞላ፣ አፍክ በሳቅ የተሞላ፣ ኑሮክ ሁሉ በክርስቶስ ኢየሱስ ሰማያዊ ደስታ የተዳሰሰ ይሆናል። ስለዚህ ለሰው ይቅርታ ብታደርግ ክብሩ ላንተ ነው። መጽሐፈ መነኮሳት ላይ አንድ ታሪክ አለ። ይህ ታሪክ ምንድነው? በገዳም ውስጥ አንድ የበቁ መነኩሴ አሉ እና እኚህ መነኩሴ ልክ ለጸሎት ሲወጡ አንድ ደግሞ ያልበቃ ወጣኒ መነኩሴ አለ፣ ክርስትና ያልገባ። ይሄ መነኩሴ ወደ እሳቸው በዓት እየሄደ እቃቸውን ይሰርቃቸዋል። ልክ እሳቸው ሲወጡ እሱ እየገባ ንብረታቸውን ይሰርቃቸዋል። ሰርቆ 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 መጨረሻ ላይ የሚተኙትን ብቻ አስቀረላቸው፣ ባዶ አደረጋቸው። እኛ አባት ያውቃሉ፣ ግን ዝም ይላሉ፣ ዝም ይላሉ፣ እያወቁ ዝም። እና ያው የማረፊያቸው ጊዜ ደረሰና ይህች ምድር ሊሰናበቱ ልክ ሊያርፉ ሰሞን በገዳሙ ያሉ አባቶች ሁሉ ተሰባሰቡ። መሞታቸው እንደደረሰ ስለታወቀ፣ እረፍታቸው እንደደረሰ ስለታወቀ፣ በሽታውም ስለጸናባቸው በገዳሙ ያሉ አባቶች ሁሉ ተሰብስበው እግሮቻቸው ስር ወደቁ በረከት ሊቀበሉ። ከዛ እኛ አባት እንዳልኳችሁ ደክመዋል። ከሩቅ ሲመለከቱ ያ ሲሰርቃቸው የነበረ ወጣኒ መነኩሴ አለ። ያ ወጣኒ መነኩሴ ደግሞ ያጉመተምታል። ወይኔ አባቴ እርሶን የመሰለ ሰው ልናጣ ነው ይላል። ሲሰርቅ እኮ ነው የኖራቸው። እንደው እርሶን የመሰለ አባት እንዴት እናጣለን? እርሶን የመሰለ እያለ በቃ ጸጉሩን ይነጫል፣ ልቡን ይደቃል። ከዛ እኛ አባት በእጃቸው ጠቅሰው ጠሩት። ደነገጠ። ያን ጊዜ ልክ ሲመጣ ፊታቸው ቆመ። ልክ ፊታቸው ሲቆም ጊዜ ያው ልቡ ተርበተበተ። ሁሌም እኮ በደለኛ እንደደነገጠ ነው። ጥፋተኛ ሁሌም እንደተረበሸ ነው። ያን ጊዜ እኚህ አባት እጁን ስበው እጁን አገላብጦ ይስሙት ጀመረ። እጁን በቃ ልክ እንደ ሕፃን ልጅ እያገላበጡ ይስሙት ጀመር። ደነገጠ። ሲመለከት ይስሙታል፣ ሲመለከት ይስሙታል። ከዛ ይህ ልጅ ምን አሰበ? ወይኔ አባቴ እሰርቃቸው እንደነበር ያውቃሉ ማለት ነው። በዚህ ሰዓት እንኳን ኃጢአቴን ልናዘዛልና ቀስ ብሎ ወደ ጆሮአቸው ሄዶ አባቴ እቺን እጅ ለምንድን ነው የሚስሟት? እቺ እጅ እኮ ለረጅም ዘመን ያክል ስትሰርቆት ቤቶትን ባዶ ስታደርግ የኖረች ነች። እባኮትን እቺን እጅ አይሳሟት ሲሉ እኛ አባት እንዲህ ብለው መለሱ። ተው ልጄ፣ ትናንትና ሌሊት 3 አክሊላት ወረዱልኝ። ከወረዱልኝ ከሶስቱ አክሊላት ውስጥ ሁለቱ አክሊል ስለ ተጋድሎ፣ ስለ አምልኮነቴና ስለ ድንግልናዬ ነው። ከወረዱት ከሶስቱ አክሊል አንዱ አክሊል ግን ይህችን እጅ በመታገሴ ነው። ስለዚህ እቺ እጅ አክሊል አወርዳልኛለችና እስማታለሁ ብሎ ደግሞ ሳሟት። ታገሷቸው፣ በረከት አላችሁ። እናንተ ለሰዎች ይቅርታ ስታደርጉ ወንድሞቼ ክርስቶስ በላያችሁ ላይ ምሕረቱን ያበዛል። እናንተ ለሰዎች ስትራሩ እግዚአብሔር ለእናንተ ይራራ። በፍቅር ስትመላለሱ እግዚአብሔር ከፍቅሩ ሁሉ እንድትቀምሱ ያደርጋል። ያለ ፍቅር ግን ክርስትና የለም። አንደኛ ቆሮንቶስ ምዕራፍ 13 ላይ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 13 በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይንም እንደሚንሿሸው ጽናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርንም ሁሉ ዕውቀትንም ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። ፍቅር ከሌለኝ ከንቱ ነኝ። ወንጌልህ የቱንም ያክል በሕዝብ ልብ ውስጥ ሰርጾ ገባ ያለ ፍቅር ካልሆነ ከንቱ ነው። አገልግሎትህ ሰማይ ቢነካ፣ የአገልግሎትህ ዝና ዓለምን ቢከድን ያለ ፍቅር ከሆነ ከንቱ ነው። 24 ሰዓት ቆመ ብትጸልይ ያለ ፍቅር ከሆነ ከንቱ ነው። አሉ የተባሉ ገዳማትን ሁሉ ሄደ በረከት ብትቀበል ያለ ፍቅር ከሆነ ከንቱ ነው። ሌሊት ለኪዳኑ፣ ሰርክ ለቅዳሴው፣ ማታ ለስብከቱ ቀን በቀን ብትገሰግስ ያለ ፍቅር ከሆነ ከንቱ ነው። እንዲህ ይላል፣ ድሆችን ልመግብ ያለኝን ሁሉ ባካፍል አሁንም ያለ ፍቅር ከሆነ ከንቱ ነው። እንደው ለኔ ቢጤ የቱንም ያክል ገንዘቤን ባፈስ ያለ ፍቅር ከሆነ ይሄም ከንቱ ነው።
ስጋዬን እስከ መቃጠል ድረስ አሳልፌ ብሰጥ ፍቅር ከሌለኝ ምንም አይጠቅመኝም። ስጋዬን እንኳን አሳልፌ ብሰጥ፣ ሰማዕት እንኳን ብሆን እኮ ማለቱ ነው። ሰማዕት እንኳን ብሆን ሰማዕትነቴ ያለ ፍቅር ከሆነ ከንቱ ነው። እባካችሁ የቤተ ክርስቲያን አገልግሎት ሕዝቡን ሁሉ እየማረከ ወደ ቤቱ እንዲያመጣ እኛ በፍቅር እንኖር። እባካችሁ በሱስ ውስጥ ያሉትን ሰዎች አገልግሎታችን ነክቶ ለክርስቶስ እንዲማርካቸው በፍቅር እንኑር። እኛ ስንበላላ ስንቱ ከኛ ተለየ። እኛ እርስ በእርሳችን ስንነቃከስ ስንቱ ከመቅደስ ወጥቶ የተኩላ ሲሳይ ሆነ። እባካችሁን በፍቅር እንኖር። ዮሐንስ ወንጌል ምዕራፍ 15 ላይ ደቀ መዛሙርት መሆናችሁ የሚገለጸው እርስ በእርሳችሁ ስትዋደዱ ነው። እናንተ እርስ በእርስ ስትዋደዱ ያኔ ሰዎች ተመልክተው የኔ ልጆች መሆናችሁን ያውቃሉ ይላል። የጌታ መሆናችን የሚታወቅ በዚህ ልብስ አይደለም። የጌታ መሆናችን የሚታወቀው ባማረው አማርኛችን አይደለም። የጌታ መሆናችን የሚታወቀው ቅላጼን በመቀጸላችን አይደለም። የጌታ መሆናችን የሚታወቀው እርስ በእርሳችን ስንዋደድ፣ እርስ በእርሳችን ስንፈቃቀር፣ አንዱ የአንዱን በደል ሲሸፍን፣ አንዱ የአንዱን በደል ሲከድን፣ እርስ በእርስ ይቅር ስንባባል ነው። ስለዚህ የተበላላንበት ያለፈው ዘመን ይብቃ። ለሀገራችን ሁሉ ይቅርታ፣ በሃይማኖታችን ሁሉ ይቅርታ፣ በኑሯችን ሁሉ ይቅርታ፣ በሕይወታችን ሁሉ ይቅርታ። ይህ ታላቅ ቃል በልባችን ውስጥ ይጻፍ፣ በኑሯችን ውስጥ ይንገስ። እግዚአብሔር አምላካችን ትዕቢተኞች ለሆንነው እንኳን ልባችንን ሰብሮ የትሑታንን መንፈስ ያድለን። እግዚአብሔር አምላክ አስተማረን። እግዚአብሔር አምላክ ስለ ይቅርታ ሰበከን። ስለዚህ እናመሰግነዋለን። እግዚአብሔር የተመሰገነ ይሁን። ያስተማረን እግዚአብሔር የተመሰገነ ይሁን። ተወዳጆች ሆይ፣ የምትሰሙት ለመስማት አይደለም፣ የምትሰሙት ለመፈጸም ነው። ይሄ ጉባኤ ሲያልቅ እየሰማችሁ ነው፣ እየሰማችሁ ነው። ይሄ ጉባኤ ሲያልቅ፣ ይሄ ጉባኤ ሲያልቅ ቀጥታ የምታደርጉት ነገር ምን መሰላችሁ? በአካል የምታገኙትን በአካል ሄዳችሁ ይቅርታ ትጠይቃላችሁ። የተበደላችሁት እናንተም ብትሆኑም ይቅርታ በሉ። በአካል ማግኘት የማትችሉትን ሰው ከዚህ ጉባኤ ስትወጡ ስልክ ደውላችሁ ፍቅርና ሰላምን ስበኩ። እግዚአብሔር ለዚህ ያግዘን። ድንግል ማርያም ከፊት ትምራን፣ ከኋላ ትከተለን፣ በቀኝ ከግራ ትደግፈን። የራማው መልአክ መልአከ ብስራት ቅዱስ ገብርኤል ከራማ መጥቶ ሦስቱን ሕፃናት ከእሳት እንዳወጣ እኔንም እናንተንም ከሚያስጨንቀን ነገር ሁሉ ያውጣ። ዝም ብላችሁ ቃሉን እንደሰማችሁ እግዚአብሔር ደግሞ የውስጣችሁን ሐዘናችሁን፣ ጭንቀታችሁን ሁሉ ይስማ። ተወዳጆች ሆይ እባካችሁን ስለ አገልጋዮች ጸልዩ። እባካችሁን ስለ እኛ ጸልዩ። በተናገርነው ቃል እንድንኖር ከቃል ባለፈ በሕይወትም እንድንሰብካችሁ። ወስብሐት ለእግዚአብሔር።
ነው የሰውን ነገር አልናገር፣ ፈቃዴ ነው የሰውን ነገር ላልናገር፣ የኔ ተሸፍኖ ከቆምኩኝ በክብር።